በቀጣዩ ሀገራዊ ምርጫ የዜጎችን ጥያቄ መመለስ የሚችል ከብሔርተኝነት የጸዳ አስተዳደር እንደሚጠብቁ ኢዜአ ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ተናገሩ። ስድስተኛው ሀገራዊ ምርጫ በመጪው ግንቦት ወር እንደሚከናወን ቀጠሮ ተይዞለታል። ይህንን ተከትሎ የምርጫው ዋነኛ ተሳታፊ ሕዝብ ነውና ለኢትዮጵያ ምን አይነት አስተዳደር ይጠቅማታል? ምርጫው መከናወኑስ ለሀገር ምን አይነት ፋይዳ ይኖረዋል? ስንል የአዲስ አበባ ከተማ ነዋሪዎችን አነጋግረናል።
ለኢትዮጵያ የሚጠቅማት ፓርቲ ብሔርተኝነት የሌለበት፣ ማለት ሁሉንም ብሔር ማንም እኩል ነው። ገብቶሻል አይደለ? በኩል ሁሉም ሰው በሰው ሰብአዊነት የሚያስብ አመራር ነው የሚያስፈልጋት ይቺ ሀገር።
ለኢትዮጵያ ያው ከዘረኝነት የጸዳ፣ መልካም አስተዳደርን የሚያሳድግ ጥሩ መሪ የሚመጣ ምኞቴ ነው። ምክንያቱም ከዚህ በፊት በነበረው ስርዓት ያው እና በአሁንም በምናየው ነገር በጣም ዘረኝነትና ብልሹ አሰራሮች እየተበራከቱ ስለመጡ እነዛን የሚቀርፍ ስርዓት ቢመጣ እንደ ወጣትነቴ ምኞቴ ነው።
በቃ ሀገሩን የሚወድ ሰው ቢሆን፣ ለሀገሩ የሚያስብ፣ የተበላሹ ብዙ ስራዎች አሉ። በተለይ ትምህርቱ ላይ ያለው ነገር፣ የትምህርት ጥራቱን እሱን ፖሊሲ በደንብ ቀርጾ ሀገሩን በደንብ ማስተዳደር የሚችል፣ ከምንም በላይ ደግሞ ሀገሩን የሚወድ ቢሆን የተሻለ ይሆናል ብዬ አስባለሁ።
የወደፊቷ ኢትዮጵያን እሷን የሚያመለክት ነገሮች ላይ አተኩሮ የሚሰራ መሆን አለበት እና በተቻለ መጠን ታሪክን ለመማር ተመስርተን ግን ነገር ግን ብሩህ የሆነችን ኢትዮጵያ ወደፊት ለእሷ ለመጓዝ ያንን ትኩረት ያደረገ ፓርቲ ቢያስተዳድር ወይም ደግሞ በዛ ላይ በዛ ተመስርቶ ምርጫውን የሚያሸንፈው ፓርቲ በዛ ላይ ቢያተኩር ደስ ይለኛል።
ከ81 በላይ ብሔር ብሔረሰብ ያለባት ሀገር ናት። Dynamic የሆነች ሀገር ናት። እኩል ለሀገሪቱ እኩል ፍትሐዊ ተጠቃሚነት፣ የብሔር ብሔረሰቦች መብት ተከብሮ፣ እኩል የብሔሮችን መብት አክብሮ ፍትሐዊ ተጠቃሚነት ያለው፣ ሌሎች ዓለም ላይም እንደሚደረገው አይነት መሪ ቢመራት ይችን ሀገር ደስ ይለኛል።
በዚህ በቀጣዩ ምርጫ የሕዝብን ጥያቄ ሊመልስ የሚችል፣ የዜጎችን በሰላም ወጥቶ የመግባት ደህንነታቸውን የሚያስጠበቅ የሚችል የፖለቲካ ፓርቲ ቢመረጥ፣ ይህ አይነት ፖለቲካ ፓርቲዎች አጀንዳ አድርገው ይዘው ቢመጡ ብዬ አስባለሁ።
የህዝቦችን ሀሳብ ማዳመጥ የሚችል እና responsible፣ ስልጣን ለራሱ አሁን empowerment የ government ኡ ሳይሆን ለህዝብ መሆኑን አምኖ ለህዝብ እውነተኛ የሚያገለግል፣ ለዜጎች ትክክለኛ ፍትሐዊና ተጠቃሚነት መብትን የሚያስከብር መሪ ቢመጣ ደስ ይለኛል።
ምርጫው ያው ሁሉም ሰው የሚፈልገውን እና ጥሩ ያስተዳድረኛል ብሎ የሚያምንበትን የሚመርጥበት ምርጫ ይሆናል ብዬ አስባለሁ። ምርጫ ደግሞ መካሄዱ ያው ዲሞክራሲን የማሳደግ ባህላችንን ይጨምረዋል።
ህዝቦች ተወካዮቻቸው ይወክሉኛል፣ እኔን ያስተዳድሩኛል፣ ለእኔ ይሰሩልኛል፣ እኔን ይመስላሉ ብሎ የሚያስበውን አካል ወይም ፓርቲ ይመርጣል ማለት ነው እና ዲሞክራሲውን አንድ exercise የምናደርግበት መንገድ ነው ብዬ አስባለሁ።
ምርጫ በጣም ይጠቅማል። አንደኛ ሁሉም ቤተሰባዊነት ይሰማዋል። ይቺ ሀገር የኔ ነች የሚል ባለቤትነት ስሜት እንዲኖረው ያደርጋል። ከዛም በላይ ደግሞ የዴሞክራሲ ባህል እንዲለምድ ራሱ አንዱ መሰረቱ ምርጫ መኖሩ ነው።
ከምርጫው ብዙ ነገር እንጠብቃለን። በህዝብ አመኔታ የሚያጡ ፓርቲዎች በህዝብ ድምጽ የሚቀጡ ይመስለናል። ህዝብ የሚፈልገውን ሊመርጥ የሚችልበት እድሎች አሉ።
ከምርጫው በኋላ ኢትዮጵያ እጅግ በጣም ትቀየራለች በብዙ ነገር ብዬ ነው ማስብ። ትምህርቱ እያንዳንዱ ሴክተር መስሪያ ቤቱ merit ክም ከሆነ እንዴት ማይቀየር ነገር ይኖራል? እያንዳንዱ ነገር ይቀየራል።